Hi ሰላም እንደምናችሁ፣ ሰላም ነው ወይ? ናፍቆት ነኝ። ያ ዛሬ የማደርገው ምን መሰላችሁ? ፊቴን ለልጄ መዋለ ህጻናቱ ዛሬ Sommerfest አላቸው፣ እዛ እንሄዳለን። ለሱ ራሴን እያዘጋ ከዛ በኋላ ወሬ አወራለሁ። እኔ እንጃ እንዲህ ምን ስለምን እንደማወራ አላውቅም። እውነት ለመናገር በትክክል አንድ ይሄ ነው የሚባል ርዕስ የለኝም፣ ግን በቃ ዝም ብዬ ስለሁሉ ነገር እቀባጥራለሁ። ትንሽ ፀሐይ ነበር፣ አሁን ተመልሶ ብርድ ሆኗል። እንደ ሀገራችን አይደለም። እዚህ ፀሐይ ከሆነ ፀሐይ፣ ብርድ ከሆነ ብርድ፣ ፀሐይ ብርድ ይሆናል። ኧረ ፀሐይ ብርድ ንፋስ፣ ፀሐይ ብርድ ንፋስ ይሆናል። ለማንኛውም ዛሬ ፊቴን የምቀባው ሙቀት ነው እንዳልኳቸው፣ ወይም ደግሞ ሊሞቅ ስለሚችል፣ ሁለተኛ ደግሞ ፊቴ ላይ ዘይት ስቀባ ችፍ እያለብኝ ስለተቸገርኩኝ፣ ከዛም ደግሞ ምክንያቱ ዘይት እንደሆነ ስላወቅኩኝ አሁን በ summer ዘይት አልቀባም። ፊቴን የምቀባው fat የሌለው፣ ቅባት የሌለው ነገር ነው። ይሄ ከክሊኒኩም ነው። ይሄን ነው የምቀባው። ለማንኛውም ይሄን ይመስላል። ነጭ ጄል ነገር ነው። ይህንን መቀባት ከጀመርኩኝ ወይም ደግሞ ተቀብቼው አውቃለሁ ድሮ የዛሬ 3 ዓመት ምናምን ቡግር በጣም አስቸግሮኝ ያ ክሬሙ ጋር እና የሆነ ሰዓት ላይ በጣም ውድ ሆኖብኝ አቋርጬው ነበር፣ አቆሜው ነበር። ምክንያቱም አንድ ላይ ሁሉንም መግዛቱ በጣም ውድ ነበር። ለማንኛውም አሁን ተመልሼ ደግሜ ገዛሁት እና ደግሞ ፊቴ በፀሐይ በጣም ሲሆን ሲሞቀኝ በጣም ያልበኛል። ሲያልበኝ ደግሞ ፊቴ ያብረቀርቃል። ያ ላይ ላይ ጭንቅላቴ ላይ ቅቤ ያስቀምጡብኝ ነው የሚመስለው ወደ ታች በጣም የተብረቀረቅኩኝ ማለት ነው። እና summer ላይ ብዙ እውነት ለመናገር ሜካፕ አልቀባም። በተለይ foundation ብዙ አልቀባም። የሆነ BB cream አለኝ፣ እሱን ነው የምቀባው። በተረፈ ዛሬ ግን ያው ለልጄ እንዳልኳችሁ የመዋለ ሕጻናቱ ዝግጅት ስላላቸው እኔ ደግሞ ኬክ ጋግሬ እሄዳለሁ። ፊቴን አሁን የምቀባው ይሄንን ነው። Also ይሄ አዲስ ከ L'Oréal Perfect Match የሚል የፊት ሜካፕ ነው። ከ dm የገዛሁት። የሚሆን ፊት ለእኔ color የሚሆን ሜካፕ ኖሮ አያውቅም ነበር፣ አልነበራቸውም እውነት ለመናገር። አሁን ግን አመጡ እና ይሄንን ደግሞ የምታስተዋውቀው ሊያ ከበደ ናት። የኢትዮጵያዊቷ ሞዴል ታውቋታላችሁ። በጣም ነው የምወዳት ይላል። እኔ እንጃ አሁን ትንሽ ቀላ ሊል ይችላል መሰለኝ፣ ነጣ ሊልብኝ ይችል ይሆናል፣ አላውቅም። ይሄንን ውሃ ነክሬው ልምጣ። ይሄ በጣም እርጥብ መሆን የለበትም። ትንሽ ልጅ መጣ መልሼ በጣም እርጥብ ውሃ ላዩ ላይ መሆን የለበትም። ገባችሁ? እርጥብ በጣም መሆን የለበትም፣ ግን ትንሽ ትንሽ እርጥብ ምን እንደሚመስል አሁን ባለፈው ተቀብቼው ነበር፣ ሞክሬዋለሁ። ደህና ነው ማለት okay ነው፣ ያብረቀርቃል ትንሽ ፊት ላይ። ግን ደስ የሚለው ነገር ያው ለኛ የሚሆን ለኛ መልክ የሚሆን ሜካፕ ማምጣታቸው ነው። ግን ለሁልጊዜ ቀጣይ አይመስለኝም። ጀርመን ሀገር የምትኖሩ ሴቶች ታውቁታላችሁ። ሜካፕ ገዝታችሁ የምታውቁ ወይም ደግሞ መግዛት ፈልጋችሁ የፈለጋችሁ ሰዎች በጣም ከባድ ነው ለእኛ የሚሆን color ማግኘት። እኔ በበኩሌ በጣም ጊዜ የተሳሳተ color ነው ይዤ የምመጣው የነበረው በተለይ በፊት አካባቢ። አሁን ግን ደህና የሆኑ ነው። ሁሉም የእኛን አይነት ለእኛ የሚሆን መልክ፣ ለእኛ መልክ የሚሆን ሜካፕ እዚህ ጋር የማየው መስታወት ስላለኝ ነው የሚሆን እያመጡ ነው። እና ርካሽ normal ማንኛውም ሰው ሊገዛው የሚችለው፣ ድሮ ዱግላስ ምናምን የሚሸጥ የነበረው ያ በጣም ውድ ነው። ከዛም ደግሞ ውድም እንደሱ ገዝተሽ ቤት አምጥተሽ ስታዩ መልኩ ላንቺ አይሆንም፣ also color ኡ አይስማማም። ስለዚህ ከባድ ነበር። ለማንኛውም አሁን ግን ትንሽ እየተሻሻሉ ነው። ጥቁር ሰዎችን ማስታወቂያ እያሰሩ ነው። ያ እንደሱ ስል አገሩ ዘረኛ ነው ምናምን እንደሚባለው እንደሚካበደው አይደለም። እና ትንሽ ልደርብበት። ይሄን ይመስላል መልኩ። ጆሮአችሁንም አትርሱ። ከዛ ትንሽ አንገቴን እና ከባድ ነበረ። አሁን ግን ትንሽ እየተሻሻለ ነው። Drogerie ሱቅ ውስጥ ሁሉ የእኛን የሚሆን መልክ ለእኛ የሚሆን ሜካፕ እያመጣቸው Fest አላቸው። ልጅ የሚያዘጋጀው show አለው እና ምን እንደሆነ አላውቅም። ያው surprise ነው የሚያደርጉን። ልብስ መልበስ ያለበትን ልብስ ብቻ ነው የነገሩኝ እና ያ ደስ ይላል፣ ደስ ይላል። የኔ ጌታ አድጎ አሁን ለእኔ show ማቅረብ ጀመረ።
ወይም ደግሞ መዋለ ሕጻናት እየሄደ እዛ ዝግጅት አዘጋጅቶ ጊዜው ይሮጣል። My God. እና እዛ እንሄዳለን ወይም ደግሞ ልንሄድ እየተዘጋጀ ነው እላችኋለሁ። ቅንድቤን ይሄን ነው የተቀባሁት፣ ይታያል። አሁን ደግሞ አይኔን ትንሽ ሳላበዛ አሰምረዋለሁ። Kylie Bible ይህን ይመስላል color ኡ። ከሱ ውስጥ ይሄንን አደርገዋለሁ። ስም አለው መሰለኝ፣ ግን ብዙ ጊዜ ስናገረው በትክክል ስለማልናገረው፣ ሳነበው በትክክል ስለማላነበው ባላነበው ይሻላል። ለማንኛውም እንደሱ ነው እላችኋለሁ። ልጄ ደግሞ ለመጀመሪያ ጊዜ ነው እንደዚህ አይነት ዝግጅት ሲያዘጋጅ እና ሳይ፣ ስለዚህ ምን እንደሚጠብቀኝ አላውቅም፣ ግን እስቲ ሄጃለሁ። ለማንኛውም በተረፈ ደግሞ ሌላ ርዕስ ደግሞ ምን እንደው መሰላችሁ፣ እንዳልኳችሁ ልጅ 4 ወሯ ነው አሁን እና ብዙዎቻችሁ እንደምታውቁት ከዛ በኋላ ሰውነት በጣም ይወፍራል። በጣም እንደውም እኔ በጣም ነው የወፈርኩት። አሱ የመጀመሪያ ልጄን ጀረሚን የወለድኩኝ ጊዜ 30 ኪሎ ነበር የጨመርኩት። ከ50 ኪሎ 80 ኪሎ ነው የሆንኩት የነበረው። ከዛ ግን አሁን ወዲያው አልከሳሁም። የእሱ ጊዜ እንደውም በጣም ከዛ በኋላ ይሄኛውን color ነው የምወስደው፣ ጫፍ ላይ ያለውን። ረጅም ጊዜ ፈጅቶብኛል ለመክሳት፣ ተመልሼ እንደ ድሮዬ ለመሆን ማለት ነው። እንደ ድሮዬም አልሆንኩም። እንደሱም ደግሞ እውነት ለመናገር መሆን አልፈልግም። መሆን የምችልም አይመስለኝም። እድሜ እየጨመረ ሲሄድ ሰውነትም እምቢ ይላል መሰለኝ። አሶ እንደ ድሮ መሆን አይችልም። ደግሞ ማስፈል 50 ኪሎ መሆንም አልፈልግም እውነት ለመናገር። ግን ትንሽ ትንሽ በቃ መክሳት ፈልጋለሁ፣ መክሳት ፈልጋለሁ። ሰውነቴ እንደገና ውጥርጥር ውጥርጥር አለም ጥብቅብቅ እንዲልኝ እፈልጋለሁ። ሁለት ልጅ ወልዶ ከዛ በኋላ normal መሆን ቀላል አይደለም ለእኔ ማለት ነው። ብዙ ሰዎች አላችሁ ወይም ደግሞ አሉ ወዲያው እንደወለዱ ተመልሰው የድሮ ሱሪያቸው የሚበቃቸው። እኔ አይደለሁም እንደሱ። በመጀመሪያ ጊዜ እንዳልኳችሁ እንደውም በጣም በአስጨናቂ ሁኔታ ነበር ወፍሬ የነበረው። አስጨናቂ ያ በጣም ነበር ወፍሬ የነበረው። ግን ከልብ ከለቀሱ እንደሚባለው ተመልሼ normal ሆኜ ነበር። Also normal ስላችሁ 60 ኪሎ ሆኜ ነበር። 10 ኪሎ ነበር ላይ ላይ የነበረው፣ ግን ብዙም አልጎዳኝም ወይም ደግሞ አልጠላሁትም ነበር። እንደሱም ሆኜ ደስተኛ ነበርኩኝ ማለት ነው። ግን ደስተኛ ነበርኩኝ። ግን ቢሆንም አሁን ደግሞ እንደገና ሁለተኛ ልጄን ከወለድኩኝ በኋላ በጣም የሚገርማችሁ አሁንም እንደዛው በጣም ብዙ ኪሎ ነበር ጨምሬ የነበረው፣ 82 ኪሎ ሆኜ ነበር። ግን ማወቅ ያለባችሁ ነገር አጭር አይደለሁም። ሜትር ከ70 ኪሎ፣ ሜትር ከ70 ነው ቁመቴ። አጭር አይደለሁም እና ብዙም አላሳው ከወለድኩኝ በኋላ ናላን ከወለድኩኝ በኋላ እውነት ለመናገር በጣም ቶሎ ለውጥ አይቻለሁ። አቶ ቶሎ ተስተካክሎ እኔም ደግሞ አበላሌን አስተካከልኩኝ። እንደገና ደግሞ የምበላውን ነገር አስተካከልኩኝ። ብዙ ወጣለሁ፣ በጣም ብዙ ወጣለሁ። በእግራችን የማንሄድበት ቦታ የለም። ስለዚህ ቶሎ ተመልሼ ቶሎ ተመልሼ normal ሆኛለሁ። በጣም አይደለም ግን normal ሱሪዎች አሁን የድሮዎቹ ሳይሆኑ አሁን ጀረሚን ከወለድኩኝ በኋላ የሆኑኝ የነበሩት ሱሪዎች ይሆኑኛል። እንደሱ ማለት ግን የፈለግኩትን በልቼ ምናምን አይደለም። ይህን ተጠንቅቄ የምበላውን ነገር በጣም ተጠንቅቄ ነበር። ከዛ ደግሞ የሆነ እና ካሎሪን ትንሽ ካሎሪን ቀነስኩኝ። እሱን ደግሞ እንዴት መሰላችሁ ያደረኩት? እንትን አለኝ፣ app አለኝ ስልኬ ላይ፣ እሱ ላይ ጽፋለሁ ምን እንደምበላ፣ አሱ ምን እንደበላው scan ም ማድረግ እችላለሁ ምን እንደሆነ ምግቡ እሱ የታሸገ ከሆነ። እና እኔ ደግሞ በጣም ደግሞ እኔም ጣፋጭ ነገር በጣም ብዙ አልበላም። ቸኮሌት ምናምን በጣም ሱሰኛ ምናምን ወይም ደግሞ እንደ ሌሎች ሰዎች ብዙ ሳይበሉ መዋል እንደሚችሉ ምናምን አይደለሁም። መተውም እችላለሁ እና እንደሱ ነው ያደረግኩት። ረጅም ጊዜ ጣፋጭ ወደ 21 ቀን አለፈኝ። ጣፋጭ ምናምን መብላት አቆምኩኝ። ከዛ በኋላ ደግሞ ጠዋት ጠዋት የምጠጣው ጁስ አለ፣ እሱን መጠጣት ጀመርኩኝ። ከዛ እንዳልኳችሁ ምግብ ብዙ ካሎሪን የሌለው ምግብ ነበር ስበላ የነበረው ወይም ደግሞ አሁንም የምበላው። እንደዛ ሆኖ ሰውነቴ በጣም በአስቸኳይ ቀነሰልኝ። ሆዴ በተለይ በጣም ተመለሰ ቦታ ሆነልኝ። ይህም ከሎሪያል ነው። ያ ደስ ይላችኋል፣ ደስ አይላችሁም። ተመልካች ከሌለውና ማንም ሰው እሱ የማይፈልግ ከሆነ እኔም ደግሞ ቁጭ ብዬ መቀባጠሩ አስፈላጊ አይደለም። ግን ከፈለጋችሁና እንዴት አድርጌ ተመልሼ ወደ ድሮ አይደለም ግን ተመልሼ እንዴት አድርጌ እንደከሳሁ ማየት የምትፈልጉ ከሆነ እኔ ብቀርጸው ወይም ደግሞ በመቅረጽና ኦንላይን ማድረግ አያቅተኝም። ኳችሁ እንደዚህ ሀሳብ አለኝ። የምትፈልጉ ከሆነ አብረን እንዴት አድርጌ እንደሆነ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄን ይመስላል መልኬ። ለማንኛውም በቃ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ስለተከታተላችሁኝ አመሰግናለሁ። ቻው።